በያላችሁበት ሰላማችሁ ይብዛ። ጀግና ወንድሞቼ፣ በሩ ተዘጋብኝ ደጃችሁ መጥቼ፣ ሳምንት እኮ አለፈኝ እንዲህ ተከፍቼ፣ ስራችሁን እንደው ሁሌ ጠዋት ማታ አልጠግብ አይቼ፣ እንዲህ መጥፋታችሁ እስከ እስከ መቼ? ጀግና ወንድሞቼ፣ የጀግኖችስ መጥፋት እኔ አልገባኝ ከቶ፣ ልቤ እንዳያምናችሁ ክርትት ክርትት ይላል ከቤታችሁ ገብቶ። ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ወይኔ ነኝ። እንግዲህ ቪዲዮ ከተመቻችሁ like እያረጋችሁ subscribe እያረጋችሁ ቤተሰብ ሁኑኝ እላለሁ በትህትና። ዛሬ እንግዲህ ትንሽ ቦጭቅ ላድርግላቸው ብዬ ነው ለጀግኖቻችን እና በጣም ብዙ ጀግኖቻችን እየጠፉ ነው። እውነቴን ነው የምላችሁ፣ ችላ ማለት የለብንም። በጣም እየጠፉ ነው። የአይነ ስር እና ዘልዬ ራሱ ይኸው ሳምንት ሆናቸው አልመጡም። ያው ሰላም ያድርገው፣ ይሄ ሰላም ያድርገው ማለት ነው። ለማንኛውም የሰላም ያድርገው እና ነበልባልም ጠፍቷል። አዲስ ጎንጆ፣ አዲስ ጎንጆ ማለት ዘላለም ነው ስሙ፣ እሱ ራሱ እሱም ጠፍቷል። እነሱ እንደውም ዘላለም ከአንድ ወር አልፎታል። ነበልባልም እንደዛው እሱ 2 ሳምንቱ ሊጨርስ ነው። እና እባካችሁ ሁላችሁም እውነቴን ነው የምላችሁ share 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 እናደርጋለን የሆነ የማይጠቅም ነገር እና እነዚህ ለሚስኪን ደራሾች፣ እንባ ጠራጊዎች፣ ለተቸገረ ደራሾች፣ ለተራበ አጉራሹ የሆኑትን share share እያደረግን የማይተዋወቁ ከሆነ መተዋወቅ አለባቸው። የሚተዋወቁ ከሆነ ደግሞ እርስ በራሳቸው መፈላለግ አለባቸው። ቢያንስ ከ2 ቀን ከ3 ቀን በላይ ከሆናቸው እንዲነጋገሩ፣ ምን ሆኖ ነው ወንድሜ የጠፋው? ምን ሆኖ ነው ዛሬ ያልገባው? በስልክ እዛው በዛው መነጋገር አለባቸው እና ብዙ እየጠፉ ስለሆነ ማለት ነው። አንድ ገበና ሾው የሚባል እያሉኝ ነው comment ላይ፣ ብዙ ስለማልከታተለው እሱም ወንድማችን ጠፍቷል እየተባለ ነው። እና አገራችን በጣም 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 እውነቴን ነው የምላችሁ በጣም ያስፈራል። እኔ ባለፈው የሄድኩ ጊዜ ማለት ነው እግዚአብሔርን ነው የምላችሁ እነሱን ፈርተው እኔም ፈርቼ ነው። እነሱን ፈርተው እኔም ፈርቼ፣ ሰው መጣ ሲባል እንደዚህ ፈርተው ነው ቤተሰብ፣ በተለይ ወደ ገጠሩ እንኳን አይደለም እነዚህ ጀግኖች ለሚስኪን ደራሾች፣ እኛ ድሃዎቹ ሚስኪኖቹ ማለት ነው። እግዚአብሔርን ነው የምላችሁ። እነሱም በቃ እንትን እንዳይሏችሁ ይሰማችኋል። ደግሞ እንደዚህ ግልጹን እንትን ብለው እውነቱ እንዳይነግሯችሁ ይፈራሉ። የለም ብቻ የሆነ በቃ እነሱንም ፍራቻ ውስጥ ነው የሚጨምሩት፣ እኛንም ራሳችሁን ፍራቻ ውስጥ ነው የምትገቡት እና በጣም አስቸጋሪ ነገር ነው። እኔ እግዚአብሔርን ነው የምላችሁ ከመጣሁ 2 ሳምንትም አልሆነኝ። አሁን ገና እሑድ ነው 2 ሳምንት የሚሆነኝ። በጣም ያስጠላል፣ በጣም ማለት ነው። ስለዚህ ምንድን ነው ላችሁ የፈለኩት ተፈላለጉ፣ ተገናኙ እርስ በራሳችሁ እና ጠፍተዋል፣ ጀግኖቻችን እየጠፉ ነው። እባካችሁ ሁላችሁም በየሚዲያው ዘፈን፣ ሰርጎች ምናምን share እንደራረጋለን አይደለ? እስኪ በእነሱ ላይ የምንስራ። እውነቴን ነው የምላችሁ። በእነሱ ላይ ከሰራን እርስ በራሳቸው ደግሞ ኧረ ይሄ ሰው እኮ ጠፍቷል ብለው ቢያንስ ቅድሚያ መሰጠት ያለበትን እርስ በራሳቸው ቅድሚያ ይሰጣሉ። እነሱ ስራቸው ላይ ነው ተወጥረው የሚውሉት። አንድ የተቸገረ ሰው ካለ እዛ ተቸገረ ሰው ላይ ነው መስዋዕት የሚሆኑት፣ ህይወታቸውን የሚሰጡት። ግን የገዛ ወንድማቸው ደግሞ ከጎናቸው ደግሞ እንትን ሲል አይነጋገሩም ስላችሁ ስራቸው ላይ ስለተወጠሩ አይሰሙም። ስለዚህ እኛ ደግሞ ሚዲያ ላይ ደግሞ እንደዚህ ኧረ እከሌ ጠፍቷል እከሌ እንደዚህ ነው ካልን እርስ በራሳቸው እዛ ሊደዋወሉ ይችላሉ። መቼም ከ10 ሰው አንድ ሰው ሳያዩ አይቀሩም። ፎቶቸውን ስንለጥፍ ሳያዩ አይቀሩም መቼም እርግጠኛ ነኝ። መቼም እነሱ upload ሲያደርጉ መቼም ይገባሉ ብዬ አስባለሁ። ምንም ስራ ቢበዛባቸው ማለት ነው። ስለዚህ ከአንድ እጅ አያጨበጭብም ነው እና ሁላችንም እባካችሁ እንትን እንበል፣ እንድረስ፣ በቃ እንበል ለሁሉም። በጣም ብዙ ጋዜጠኞች እየጠፉ ነው፣ በጣም ማለት ነው። እና በሰላም ያድርገው፣ ለጠፉትም እግዚአብሔር ይድረስላቸው። ስራ ላይም ያላችሁት ደግሞ ብቅ እያላችሁ ኧረ አለን ማለት እኮ ግዴታ ነው። ምክንያቱም እኛ እናንተን ሁሌ ተንከራተትን እኮ፣ እግዚአብሔርን ነው የምላችሁ። እኔ ሁሌ ነው ቤታችሁ ይገባል ሌላችሁ ምን ሆኑ እንላለን። ምክንያቱም ከስራችሁ አንጻር ለሚስኪን ነው የምትደርሱት፣ ለሚያለቅስ ነው እንባ የምትጠርጉት። ስለዚህ በእናንተ የሚጨክን አንጀት ደግሞ እኛ የለንም። ስለዚህ እናንተ ደግሞ አለን እንዴት ናችሁ ብላችሁ ቢያንስ መስራት አለባችሁ። ከሳምንት በላይ መቆየት ማለት ትንሽ ያው ማለት ይከብዳል። እኛ ለተመልካቾች፣ ለምንወዳችሁ፣ ለምናከብራችሁ፣ ለሀገራችን ጀግኖች ማለት ነው ስለሚከብድ እባካችሁ ሁላችሁም እንደዚህ እንበል። እናንተም ደግሞ ግዴታ በስራም አይደለም እንዳልኳችሁ ወጣ ብላችሁ አለን በሉን እና ጀግኖቻችን ሁሌ አይናችን እንደተከራተተ ነው። ቤታችሁ እየገባን ቆይ አሁን ለቀቁ እያልን ያለ ሰዓት እየገባን እናንተን ነው check የምናደርገው። አንዳንዴ እንደውም ስልክ የተበላሸ እንዲህ ብዬ ነው እኔ ራሱ እንደገና all videos ገብቼ እንደገና check የማደርገው። አንዳንዴ በቃ እንደ message የማይገባም እንዴ ምናምን ብዬ ማለት ነው። እና እንደዚህ የዝን ያህል ነው እኛ የምንወዳችሁና የምናከብራችሁ የሀገራችን እንቁ ብርቅዮች ጀግኖቻችን ሁላችሁም ማለት ነው። እባካችሁ አለን በሉን፣ አትጥፉ። እና በተቻላችሁ አቅም ደግሞ በጣም ረዥም ጊዜ ለጠፉት ለነበልባል፣ ለጎንጆ አዲስ፣ ገበናሾ እባካችሁ በጣም ቆይተዋል እነሱ ልጆች ከጠፉ እርግጠኛ ነኝ። አሁን ይሄ ነበልባል ባለፈው የያዘው እንትን ላይ በጣም ከባድ ጉዳይ ነበረ። እውነቴ ነው። በጣም የሚያስፈራና ከባድ ጉዳይ ነበረ። ምናልባት እሱ በጣም እያጠራጠረኝ ነው እና እባካችሁ ለእሱም ድረሱለት። አዲስ ጎንጆም እንደዛው በጣም የሆነ የለም የሚያስጠላ ከሚልኪ ጋር የተያዘ ነው ስራቸው እና ቢያንስ እኛ ሚዲያ ላይ እንትን ካልን እነሱ እርስ በራሳቸው ሊፈላለጉም ስለሚችሉ የሀገራችን ላይ እንዳልኳቸው ትንሽ ከበድ ስለሚል ሁሉም ወደ ስራው ስለሆነ የሚሮጠው ላይታዩ ይችላሉ እና ላይሰማሙ ይችላሉ። እኛ ተመልካቾች ነን፣ ሁሉን ነገር እናውቃለን። እነሱ ግን ላያውቁ ይችላሉ እና ሁላችንም እባካችሁ ነው የምለው ቅመሞቼ፣ እንደዚህ እንትን ያላችሁ ሚዲያ ያላችሁ ልጆች ለጀግኖቻችን፣ ለቤተሰቦቻችን ለሚደርሱት፣ ለወንድሞቻችን ለሚደርሱት እኛም እንበል ለምላችሁ። ምክንያቱም እኛ እዚህ ጋር ቁጭ ብለን ቤተሰቦቻችን ቢቸገሩ እነሱ ናቸው የሚደርሱት። ወንድሞቻችን የሆነ ነገር ቢሆኑ እነሱ ናቸው የሚደርሱት። የእኛንም እንባ እንደጠረጉ ቁጠሩት። እኛም የሆነ ነገር ቢደርስብን ብንነግራቸው ለእኛ ሮጠው ደራሽ ናቸው እና ሁሌ የማዳም ቅመሞች ካፋቸው ላይ አንጠፋም። እኛን እያመሰገኑን እኛን በርቱ እያሉን ነው። Even እንኳን ማለት ነው እነሱ እዛ ከጠላት ጋር እየተጋፈጡ፣ እኛ ግን ለገንዘብ ብለን ነው። እነሱ ግን ለሚስኪን ብለው ነው። በጣም ልዩነት አለው የእኛና የእነሱ ማለት ነው። እና ይህን ያህል ልላችሁ ነው ውድ ቤተሰቦች፣ ሁላችሁም የጀግኖቻችን መጥፋት ለሁላችሁም ሊያሳስብ ይገባል ብዬ ላለውኝ ነገም ዛሬም እስከሚገኙ ድረስ እኔም አላቆምም፣ በሚመቸኝ ሰዓት መግባቴን አላቆምም ላለውኝ። ሁላችሁም እንግዲህ ቪዲዮን ከወደዳችሁትና ከተመቻችሁ like እያደረጋችሁ ቤተሰብ ሁኑ። ሁላችሁም ውድ ቤተሰቦቼ በሌላ ቪዲዮ ውስጥ የምንገናኝ ደህና ሁኑልኝ። ቻው። ጀግኖቻችንንም ሰላም ቸር ያሰማን።